አድማጮቻችን፣ ይህ የሀበሻ ዜና ነው። ቻናላችንን subscribe በማድረግ ያግዙን። እናመሰግናለን።
አቶ ጌታቸው አሰፋ በድጋሜ መጥሪያ እንዲሰጣቸው ትዕዛዝ ተላለፈ። ለቀድሞ የብሔራዊ መረጃና ደህንነት መስሪያ ቤት ዋና ዳይሬክተር አቶ ጌታቸው አሰፋ መጥሪያ እንዲሰጣቸው ፍርድ ቤት በድጋሜ ትዕዛዝ ሰጥቷል። ለዛሬ እንዲቀርቡ የተላለፈው የመጀመሪያ ትዕዛዝ ተፈጻሚ ያልሆነው መጥሪያው ከፍርድ ቤት ውጪ ሳይደረግ በመቅረቱ መሆኑን በችሎቱ ላይ ተገልጿል። የዋስትና መብት ጥያቄ ያቀረቡ ተከሳሾች በፍርድ ቤቱ ውድቅ ተደርጎባቸዋል። የአቶ ጌታቸው አሰፋን መጥሪያ በተመለከተ የተዛባ ዜና አሰራጭተዋል በተባሉ የሚዲያ ተቋማት ላይም ፍርድ ቤቱ ማስጠንቀቂያ መስጠቱን የደረሰን መረጃ ያመለክታል። በአቶ ጌታቸው አሰፋና በሌሎች የቀድሞ የደህንነት መስሪያ ቤት ከፍተኛ ኃላፊዎች ላይ የተመሰረተውን ክስ እየተመለከተ ያለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ድጋሜ ትዕዛዝ በማስተላለፍ አቶ ጌታቸውን ጨምሮ በሌሉበት ክስ የተመሰረተባቸው ተጠርጣሪዎች መጥሪያ እንዲሰጣቸው ውሳኔ አስተላልፏል። የሚያዝያ 30ው ትዕዛዝ ተፈጻሚ ያልሆነው ከፍርድ ቤት መጥሪያ ባለመውጣቱ ነው የሚል ምላሽ ቢሰጥም ፖሊስ ባለመቅረቡ ትክክለኛው ምክንያት በፖሊስ አልተገለጸም። አቃቤ ሕግ መጥሪያ የመስጠት ስልጣኑ የኔ አይደለም ሲል ምላሽ ሰጥቷል። በችሎቱ ፌዴራል ፖሊስ መጥሪያውን ለተጠርጣሪዎቹ ባሉበት እንዲደርሳቸው በፍርድ ቤት ትዕዛዝ የተሰጠው ሲሆን ጠቅላይ አቃቤ ሕግም ጉዳዩን እንዲከታተለው መታዘዙን የደረሰን መረጃ ያመለክታል። ከአቶ ጌታቸው አሰፋ በተጨማሪ በሌሉበት ክስ የተመሰረተባቸው አቶ አጽብሃ ግደይ፣ አቶ አሰፋ በላይና አቶ ሻሸይ ልዑል በድጋሜ መጥሪያ እንዲደርሳቸው እንዲደረግም በፍርድ ቤት ትዕዛዝ ተሰጥቷል። በዛሬው ችሎት ላይ ክስ የተመሰረተባቸው የቀድሞ የብሔራዊ መረጃና ደህንነት መስሪያ ቤት 22 አመራሮችና የዋስትና ጥያቄያቸው ውድቅ ተደርጓል። የቀድሞ የደህንነት መስሪያ ቤት ምክትል ኃላፊ አቶ ያሬድ ዘሪሁን፣ የአገር ውስጥ ደህንነት ኃላፊ አቶ ተስፋዬ ኡርጌ እንዲሁም አቶ ማሾ ኪዳኔና አቶ አማኑኤል ኪሮስ የዋስትና ጥያቄያቸው ውድቅ ሆኖ ወደ ቃሊቲ ማረሚያ ቤት እንዲዘዋወሩ ፍርድ ቤቱ ትዕዛዝ መስጠቱን ነው የደረሰን መረጃ የሚያመለክተው። በተያያዘ ዜና በሚያዝያ 30 ችሎት ላይ አቶ ጌታቸው አሰፋ እጃቸውን ይዞ ለፍርድ እንዲያቀርብ ፖሊስ ትዕዛዝ ተሰጠው በሚል ዜና ያስተላለፉ ሶስት የሚዲያ ተቋማት በዳኛው ማስጠንቀቂያ መሰጠቱን ችሎቱን የተከታተሉ የኢሳት ምንጮች ገልጿል። የፌዴራል ጠቅላይ አቃቢ ሕግ ኮሚኒኬሽን ጽሕፈት ቤት፣ ፋና ብሮድካስቲንግ እና ሸገር ሬዲዮ የተዛባ ዜና አሰራጭቷል ተብለው ማስጠንቀቂያ ከተሰጣቸው በኋላ ይቅርታ መጠየቃቸው ታውቋል። ቀጣይ ሂደቱን በተመለከተ የክሱን ጉዳይ ለመመልከት ፍርድ ቤቱ ለግንቦት 16 ተለዋጭ ቀጠሮ በመስጠት የውሎውን ችሎት አጠናቋል። በሌብነትና በሰብአዊ መብት ጥሰት ከባድ ወንጀል ፈጽመዋል ተብለው ክስ የተመሰረተባቸው አቶ ጌታቸው አሰፋን አሳልፎ ለመስጠት በትግራይ ክልል መንግስት በኩል ፈቃደኝነት አለመኖሩን መረጃዎች ያመለክታሉ። በመቀሌ የሚገኙ ወጣቶች አቶ ጌታቸው አሰፋ መሸለም እንጂ መከሰስ የለባቸውም በሚል ዓላማ ሰልፍ ጠርተው ነበረ። አቶ ጌታቸው በስውር እስር ቤቶች በርካታ ዜጎችን ከድብደባ ጀምሮ ጥፍር በመንቀልና በማኮላሸት እስከ ሞት በሚያደርስ የሰብአዊ መብት ጥሰት ወንጀሎች ፈጽመዋል በሚል ክስ የተመሰረተባቸው ሲሆን እስካሁን በትግራይ ክልል መቀሌ እንደሚገኙ ለማወቅ ተችሏል።